ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? ዛሬ እንግዲህ እንደስከ ዛሬው እንደተለመደው ጤናና ጤና ነክ የሆኑ ፕሮግራሞችን አዘጋጅቼ ወደ እናንተ ቀርቤያለሁኝ። እንግዲህ አብዛኞቻችሁ በተለይም ልጅ የወለዳችሁ ልጃችሁ በጣም ቅርብ ጊዜ የሆነ ማለትም ከአንድ ወር እስከ 9 ወር ድረስ ወይም ደግሞ እስከ አንድ አመት ድረስ ያላችሁ ልጆች እናቶች ልጄ ምንም ክብደት አትጨምርም፣ ጡቴ ስላልበቃው ፎርሙላ ጀመርኩኝ ምናምን እያላችሁ ጥያቄዎችን ወይም comment ኦችን ስታቀርቡልኝ ነበሩ በተለያዩ ፕሮግራሞች ላይ። እንግዲህ ያንን እነዛን comment ኦች በማንበብ ለእናንተ ይጠቅማሉ፣ ለእናንተ መልስ ይሆናሉ ያልኳቸውን ፕሮግራሞች አሰናድቼ ወደ እናንተ መጥቻለሁኝ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ብትጽፉልኝ እንዲሁም የጤና ቃል HD የሚለው የቴሌግራማችን ላይ ብትጽፉልኝ በአፋጣኝ የቻልኩትን ያክል ምላሽ እሰጣለሁኝ። እንግዲህ ወደ ፕሮግራሙ ስገባ ልጄ ምንም ክብደት አትጨምርም፣ ጡቴ ስላልበቃው ፎርሙላ ጀመርኩኝ ያላችሁ እናቶች ብዙ የቤተሰባችን ጥያቄ ስለሆነ ለእናንተ ይረዳ ዘንድ እስኪ ስለ ልጆቻችሁ አካላዊ እድገትና ከተወለደ አንስቶ እስካሁን ላሉት እስካሁን አመት እስከዚህ ድረስ አሁን እናንተ ጋር ያሉት ልጆች እስካላቸው አመት ድረስ ላሉት የሚሆን መልስ ይዤ መጥቻለሁኝ። ልክ እንደ ብዙ ወላጆች ልጅዎ በመደበኛነት እያደገ መሆኑን እያሰቡ ይሆናል። ነገር ግን ፈተና ቢኖረውም የልጅዎን እድገት ከሌሎች ልጆች ጋር ማነጻጸር አይመከርም። አንዳንዱ ልጅ ግለሰብ ነው፣ እናም በእሱ ወይም በእሱ ፍጥነት ያድጋል። አንዳንድ ልጆች ደግሞ ትልቅ ናቸው፣ አንዳንድ ልጆች ትንሽ ናቸው። በእርግጠኝነት ጤናማ የእድገት ደረጃዎች አሉ። እድገቱ በብዙ ሁኔታዎች ላይ የተመሰረተ ስለሆነ ሁሉም ሰው ተመሳሳይ ንድፍ አይደለም። ያው እንግዲህ እንደሚታወቀው በመጀመሪያው ዓመት ክብደትንና ቁመትን ደረጃዎችን ማወቅ እንችላለን። ነገር ግን ማስታወስ ያለብን ልጃችሁ ከዚህ አማካይ ልኬቶች ትንሽ ወይም ትልቅ ቢሆን ይህ የተለመደ አይደለም ማለት አይደለም። ያው እኛ አማካይ የምንለውን ወይም ደግሞ አማካይ ተብሎ በተለያዩ ጥናቶች ጥናት ተደርጎበት በስነ ስርዓት የወጣውን ነው የምናየው። የልጅዎን አካላዊ እድገት እንዴት ነው የምንከታተለው የሚለውን ማየት እንችላለን። የዓለም ጤና ድርጅትና CDC የሚባሉ መስሪያ ቤቶች ወይም እነዚህ ድርጅቶች ይህንን ጥናት አጥንተውታል። የእድገት ሰንጠረዥም አውጥተዋል። እነዚህ የእድገት ሰንጠረዥ በጊዜ ሂደት የህፃናትን እድገት ለመከታተል የሚረዱ መሳሪያዎች ናቸው። የልጅዎን ቁመትና ክብደት ጨምሮ ብዙ ነገሮች የጂን፣ የአመጋገብና የእንቅስቃሴ ደረጃዎችን ይጨምራሉ። ጤናማ ህፃናት በአምስተኛ መቶና በአምስት መቶኛና በ95 መቶኛ ውስጥ ይካተታሉ ወይም ይገኛሉ። የዓለም ጤና ድርጅትና CDC የእድገት ሰንጠረዥ፣ ሁሉም የእድገት ሰንጠረዦች ተመሳሳይ አይደሉም። የCDC የእድገት ሰንጠረዥ ማጣቀሻዎችና ልጆች በዩናይትድ ስቴትስ ውስጥ በተወሰነ ጊዜ ውስጥ እንዴት እንደሚያሳድጉ ያሳያሉ። አብዛኞቹ ጤናማ ህጻናት ሲወለዱ ከ2.5 ኪሎ ግራም እስከ 4 ኪሎ ግራም ይመዝናሉ። እንግዲህ ያው ጥናት በሚጠናበት ጊዜ ያደጉት ሀገሮች ያጠኑትን ጥናት ነው ለእናንተ በምሳሌነት ይሆናሉ አይሆንም የሚለውን አማርጠን ይዘን የምንመጣው። አብዛኞቻችሁ እንግዲህ እንደምታውቁት ከ2.5 እስከ 4 ኪሎ ግራም ድረስ የወለዳችሁ ትኖራላችሁ። በዛ range ውስጥ ያሉ ብዙ እናቶች ስላሉ ማለት ነው። እንግዲህ ያው እኛም ጋር customer ኦች በሚመጡበት ጊዜ የምናዋልደው የምናየው ነገር ስለሆነ ማለት ነው። የልጆችን የውልደት ክብደት የሚወስኑ ነገሮች ጥቂቶቹ ያለ ጊዜ የተወለዱ ህጻናት በተለምዶ አነስ ያሉ ናቸው። ማጨስ፣ ያጠቡ እናቶች አነስ ያሉ ህጻናት ይኖሩታል። በእርግዝና ወቅት የስኳር በሽታ፣ በእርግዝና ጊዜ የአመጋገብ ሁኔታ፣ የቤተሰብ ታሪክ። አንዳንድ ህጻናት የተወለዱ ትንሽ ወይም ትልቅ ናቸው። እናም ቤተሰቡ ውስጥ ብቻ ሊሄድ ይችላል። ጾታቸውን በምናይበት ጊዜ ጾታ በአማካይ አዲስ የተወለዱ ህጻናት ሴቶች ከወንዶች ያነሱ ናቸው። ይሄ ያው ብዙ ጊዜ የምናየው ነገር ነው ወይም የምታውቁት ነገር ነው። በመጀመሪያዎቹ ጥቂት የህይወት ቀናት 14 ቀናት ጨቅላ ህጻናት ከ10 እስከ 14% ድረስ ክብደት መቀነስ የተለመደ ነው። ነገር ግን ከ2 ሳምንት በኋላ በየቀኑ ክብደታቸው ይጨምራል። ያው በመጀመሪያዎቹ ጥቂት የህይወት ቀናት ወይም ደግሞ 14 ቀን 15 ቀን በሚሆንበት ጊዜ ከተወለዱበት ከ10 እስከ 14% ነው፣ በ percent ነው፣ ኪሎግራም ሳይሆን በ percent ከ10 እስከ 14 ድረስ መቀነስ መደናገጥ የለባችሁም። ወዲያው ልጃችሁ 4 ኪሎ ሆኖ እንደገና ደግሞ በ15 ቀኑ ከዛ ቢቀንስ 14% ቢቀንስ እንግዲህ ምንም መደናገጥ አያስፈልግም ማለት ነው። ያው ይሄ የተለመደ ነገር ስለሆነ፣ ምክንያቱም ከ2 ሳምንት በኋላ ደግሞ ክብደታቸው መልሶ የመጨመር አዝማሚያ ስላለው ማለት ነው። ጤነኛ ልጅ የሆነና በበቂ የእናት ወተት ያገኘ ልጅ በየቀኑ ምን ያህል መጨመር አለባቸው ብላችሁ ልትጠይቁ ትችላላችሁ። ምክንያቱም አንዳንድ እናቶች በስነ ስርዓት በደንብ እያጠባችሁ ነው፣ ጡታችሁን በደንብ እየወጣ ነው። ስለዚህ ምን ያክል ጨመረ የሚለውን ነገር በስነ ስርዓት ማወቅ መከታተል ስለምትችሉ ማለት ነው። እንግዲህ አማካኝ የቀን ክብደት ጭማሪ በግራም የሚለውን ከዚህ በፊት የተጠኑ ጥናቶችን ይዘን መጥተናል። እድሜያቸው በወር እና አማካኝ የቀን ክብደት ጭማሪ በግራም የሚለውን ነገር ነው ያሰናዳነው። ከ0 እስከ 3 ወር ድረስ ላሉ ህጻናት በቀን ወደ 30 ግራም አካባቢ ድረስ የመጨመር አዝማሚያ እንዳላቸው ጥናቶች ያሳያሉ። ከ3 ወር እስከ 6 ወር ያሉ ደግሞ በቀን እስከ 20 ግራም ድረስ የመጨመር ሁኔታ አለ። ከ6 ወር እስከ 9 ወር ያሉ ደግሞ ጨቅላ ህጻናት 15 ግራም የመጨመር አለ። ከ9 እስከ 12 ወር ድረስ ያሉ ህጻናት ደግሞ በአማካኝ 12 ግራም ይጨምራሉ። ይሄ በክብደት ደረጃ ያሉትን ነው ይዤላችሁ የቀረብኩት። ይሄንኛው ደግሞ ወርሃዊ አማካኝ የልጆች እርዝመት ወይም ቁመት በሴንቲሜትር ምን ያክል ነው የሚለውን ነው ያመጣሁት። ወርሃዊ የልጆች እርዝመት ወይም ቁመት በሴንቲሜትር፣ እድሜ በወር ወይም ወርሃዊ አማካኝ የልጆች ርዝመት በሴንቲሜትር የሚለውን ያመጣሁት። ከ0 እስከ 3 ወር ድረስ ያሉ ህጻናት 3.5 ሴንቲሜትር ይሆናሉ ማለት ነው። ከ3 ወር እስከ 6 ወር ያሉት ደግሞ ማለት የሚጨምሩትን ነው የምናገረው። ከ3 ወር እስከ 6 ወር ባላቸው ጊዜ ውስጥ ደግሞ 2 ሴንቲሜትር የማደግ የመጨመር እንደሚጨምሩ ጥናቶች ያመለክታሉ። ከ6 ወር እስከ 9 ወር ያሉት ደግሞ ልጆች 1.5 ሴንቲሜትር የማደግ ሂደት እንዳላቸው ጥናቶች ያሳያሉ። ከ9 እስከ 12 ወር ድረስ ያሉ ደግሞ ህጻናት 1.2 ሴንቲሜትር ይጨምራሉ ማለት ነው። እንግዲህ ከ6 እስከ 9 ድረስ ያሉት 1.5፣ ከ9 ወር እስከ 12 ወር ያሉት ደግሞ 1.2 ይጨምራሉ ማለት ነው። በወር በወር ነው እነዚህን ያየነው። በወር በወር እንግዲህ በደንብ የልጃችሁን የእድገት ደረጃ የምትከታተለው ካላችሁ መለካት ትችላላችሁ ማለት ነው። ወርሃዊ አማካኝ የልጆች የራስ ቅል እድገት በሴንቲሜትር፣ እድሜ በወር ወርሃዊ አማካኝ የልጆች የራስ ቅል እድገት በሴንቲሜትር። ከ0 እስከ 3 ወር ድረስ ያሉ ህጻናት የራስ ቅላቸው በየወሩ 2 ሴንቲሜትር ያድጋል። ከ3 እስከ 6 ወር ድረስ ያሉ ህጻናት በወር 1 ሴንቲሜትር ያድጋል። ከ6 እስከ 9 ወር ያሉ ህጻናት በወር 0.5 ሴንቲሜትር ያድጋል። ከ9 እስከ 12 ወር ድረስ ያሉ ህጻናት በወር 0.5 ይጨምራል። ይህ ማለት የልጆች ክብደት ሲወለዱ የነበራቸው እጥፍ የሆነው ወደ 5 ወይም 6 ወር ሲሆናቸውና አንድ ዓመት ሲሆናቸው 3 እጥፍ ይሆናል። ለምሳሌ ሲወለድ 3 ኪሎ የሆነ ልጅ ወደ 6 ወር ሲሆነው 6 ኪሎ ሲሆን አንድ ዓመት ላይ 9 ኪሎ ይሆናል እንደማለት ነው። እንግዲህ አብዛኞቻችሁ እናቶች እንግዲህ በደንብ የልጆቻችሁን ክብደት እንግዲህ ትቆጣጠራላችሁ ወይም ትከታተላላችሁ ብዬ አስባለሁኝ። የነበራቸውን እንግዲህ እጥፍ ነው የሚሆኑት ሲወለዱ ወደ 5 ወይም ወደ 6 ወር ሲሆናቸው እና አንድ ዓመት ሲሆናቸው 3 እጥፍ ይሆናል። ለምሳሌ ሲወለድ 3 ኪሎ የሆነ ልጅ ወደ 6 ወር ሲሆነው 6 ኪሎ ይሆናል። አንድ ዓመት ላይ ደግሞ 9 ኪሎ ይሆናል እንደማለት ነው። እንግዲህ በዚህ calculation ሌሎችንም calculate ማድረግ ትችላላችሁ ማለት ነው። ልጆች ግላዊ ናቸው። እነሱ በተለያየ ፍጥነት ደረጃ ያድጋሉ። ወንድሞችና እህቶች ቢሆኑ እንኳን አንዱን ልጅ ከሌላው ማወዳደር በጣም አስቸጋሪ ነው። ስለዚህ የመጀመሪያው ልጅ እንደዚህ ነበረ፣ ሁለተኛው እንደዚህ ሆነ ምናምን ብላችሁ ቅር ሊላችሁ አይገባም ወይም ሀሳብ ሊይዛችሁ አይገባም ማለት ነው። ልጅዎን ከሌሎች ልጆች ጋር ሲመለከቱ ልጅዎ ከእነሱ ይልቅ ትንሽ ነው ብሎ ካሰቡ ወይም በእድሜው ላይ ከሚያስችለው በላይ ክብደት ያለው ነው ብለው ካሰቡ ሊፈሩ ይችላሉ። ፍራቻዎትን ለማቃለል እና ልጅዎ እንደተጠበቀው እየጨመረ መሆኑን እርግጠኛ ለማድረግ የሚያስችሉትን ቀላል መንገድ አለ። የጤና እንክብካቤ አቅራቢ የሚሰጠውን ጤናማ ልጅ ጉብኝት መደበኛ መርሃ ግብር መከታተል ብቻ ነው። እንግዲህ እነዚህን አሁን የነገርኳችሁ መረጃዎች ብቻ በመስማት ልጆቻችሁ ላይ ያለውን ደግሞ በማመሳሰል ወይም compare በማድረግ በቃ በቀላሉ ምን ያክል ነው የጨመረው፣ ምን ያክል ነው የቀነሰው የሚለውን ማወቅ ትችላላችሁ ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ከልብ እናመሰግናለን። ለፕሮግራማችን ለቤተሰባችን አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ የምንለቀው ፕሮግራም ቅድሚያ እናንተ ጋር እንዲደርስ subscribe እንድታደርጉን በአክብሮት እንጋብዛለን። ፕሮግራሙ ከተመቸዎት information ሰጥቶኛል ብለው ካመኑ ደግሞ like ብታደርጉ ደስ ይለናል። እንደዚሁም ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አቅርቡልን። እንዲሁም የጤና ቃል HD የሚል የቴሌግራም address አለን። በዛም አድራሻ መጻፍ ትችላላችሁ። በቻልነው አቅም በፍጥነት እንመልሳለን። ስለተከታተላችሁን ከልብ አመሰግናለሁ። በድጋሚ መልካም ጊዜ ይሆንላችሁ።